እንዴት አደራችሁ? እንዴት ከረማችሁ? እንዴት አረፈዳችሁ? አዎ፣ እግዚአብሔር ክብር ምስጋና ለእሱ ይሁን። ለዚህች ዕለት ለዚህች ሰዓት ላደረሰን ለልዑለ ባሕርይ ለእግዚአብሔር ክብርና ምስጋና ለእሱ ይሁን። እንኳን ደስ አላችሁ። እንግዲህ ወንድማችን ገልጾታል። ሳላያችሁ ብሄድ በእውነት ቅር ይለኝ ነበር። እግዚአብሔር የሚያውቀው ማየት ደስ ነው ያለኝ። እናንተ ተምራችሁ፣ ትምህርቱን ተምራችሁ በአግባቡ ኮርሱን ወስዳችሁ ምንም ከእናንተ ጋር ባልማርም እንኳን የእናንተን ደስታ ሳልካፈል ብሄድ እግዚአብሔርም መቆጣቱ አይቀርም፣ ለሚቆጣኝም እሙን ነው እና ለዚህ እንኳን አበቃችሁ እግዚአብሔር። በዓል ትልቅ በዓል ነው በእውነቱ። እንደዚህ ተምሮ ዛሬ እንደምታዩት ብዙ ትምህርት የሚማሩ ሰዎች የሉም። እናንተ ደግሞ እግዚአብሔር ፈቅዶላችሁ ቃሉን ለመማር ብሎም ደግሞ ከእናንተም አልፎ ለሌሎቹ እንድታስተላልፉ እግዚአብሔር ስለፈቀደ እናንተ ላይ አድሮ እግዚአብሔር ስራውን እንዲሰራ አሁንም እምነቴ የጸና ነው። እንግዲህ እናንተ መማር ቀላል አይደለም። በርቀት መጽሐፍ ቅዱስ ምን ጊዜም በርቀት ነው የሚጠናው። በቅርብ ሆኖ ወይም እግዚአብሔር ደግሞ ያነጋገረው ሰው ብዙም የለም። ጳውሎስ
ፍቅር የማይታየው እምነት መገለጫ ነው፣ የማይታየው ማሳያ ነው። ስለዚህ ለባልንጀራዎቻቸው ፍቅር የሌላቸው እግዚአብሔርን የሚያምኑ መሆናቸው ጥያቄ ውስጥ ይገባል ማለት ነው። ከሰዎች ጋር የሚኖረን የእምነት የፍቅር ግንኙነት በእምነታችን ላይ፣ በማዕተባችን ላይ፣ አምናለሁ እግዚአብሔርን አውቃለሁ በምንለው ማንነታችን ላይ ጥያቄ ያስነሳል ማለት ነው። አሁን እንደዛ ነው። አብዛኛዎቻችን እንደምናምን ነው የሚታየው። በተግባራዊው በሚገለጥበት መልክ ግን ብዙዎቻችን የለም። ብዙ ናቸው። ቤተክርስቲያን የሚመጡ፣ የሚያስቀድሱ፣ ስለ እምነታቸው የሚመሰክሩ እጅግ ብዙ ናቸው። በዓል የሚያከብሩ፣ የአደባባዩን የቤተ ክርስቲያኑን በየቤታቸው ቄጤማ ጎዝጉዘው ዳቦ ቆርሰው ጠላ ጠምቀው በዓል የሚያከብሩ ብዙ ናቸው። እንደ ቁጥራችን ብዛት ነው። እሱ በጣም ትኩረት ተሰጥቶታል። ያስፈልጋል፣ መጠበቅም አለበት፣ መጽናትም አለበት። ግን ለወንድሞቻችን ሊኖረን የሚገባው የትህትና፣ የፍቅር፣ የእውነት ግንኙነት ግን እጅጉን ተዳክሟል። መገለጫው ጠፍቷል። እና ያ በመሆኑ የእግዚአብሔር ሰዎች እንደመሆናችን መጠን ብዙ ብዙ ማየት መስማት የማንፈልጋቸው ነገሮች በክርስቲያኖች መካከል ሲፈጸሙ ሲታዩ እናያለን። ስለዚህም የምንማረው እግዚአብሔርን ለማወቅ ነው። እምነታችንን በመረዳት ለማጽናት ነው እንጂ መማራችን መረዳታችን ራሱ መዳረሻ ሆኖ አይደለም። ማወቃችን በራሱ ብቁ የሚያደርገን አይደለም። ማወቃችን ወደ መኖር ወደ መተግበር እንዲሻገር ነው። እውቀት መዳረሻ ሳይሆን መንገድ ነው። End ሳይሆን means ነው። የምናልፍበት እንጂ የምንደርስበት፣ ደረስኩበት በቃኝ ብለን እርፍ የምንልበት አይደለም። ካወቅን በኋላ እሺ ምን እናድርግ? ጠበቃ ስለ ሕግ የወንጀለኛ መቅጫ የሚባለውን ወይም ደግሞ የፍትሐ ብሔር የሚለውን ሁሉ መርምሮ አጠና፣ አወቀ፣ አገናዘበ። ምን ይሁን? ፍትህን የሚያሰፍን መሆን አለበት። የተበደሉ ሰዎች ፍትህ ሲያገኙ ጉዳዮቻቸውን የሚገልጽላቸው፣ ከሕግ አኳያ የሚያስረዳላቸው ላጡ ሰዎች ቆሞ ፍትህ እንዲያገኙ፣ መልስ እንዲያገኙ ማድረግ አለበት። ሙያውን የማወቁ መገለጫው ለተገፉ ሰዎች መፍትሄ፣ መልስ፣ የሚፈልጉት ነገር እንዲያገኙ ማድረግ ሲችል ነው። እሱ ነው የሙያው መገለጫ ማለት ነው። መሐንዲስ ህንፃ መገንባትን ተማረ፣ አጠና፣ ምን ይሁን? ህንፃ መገንባት አለበት። የራሱ ዲዛይን ሰርቶ በአካል ገዝፎ የሚታይ ነገር ማሳየት አለበት። አዋቂነቱ በተግባር መገለጥ አለበት። የእምነት ትምህርትም እንደዛ ነው። ተማርን፣ አጠናን፣ መጽሐፍት አገላበጥን፣ መምህራን በዛም በዚህም እየተረጎሙ በሰፊው ምስጢራትን እውነትን ነገሩ። ምን ይሁን? ምን እናድርገው? ማህበረሰብ ሲገነባ፣ እውነት ሲጸና፣ ጽድቅ ሲበዛ፣ ንጽህና ገንዘብ ስናደርግ፣ የእግዚአብሔር ክብር ሲገለጥ፣ የእምነት ሰዎች የሚገኙበት መልክ እውን ሲሆን መታየት አለበት። እሱን እውን ወደ ማድረግ መሻገር ካልቻለን መማራችን አይጠቅምም። የበለጠ ደግሞ በዚህ ቅዱሳንን በምንዘረዝርበት፣ ቅዱሳን በሚገለጡበት፣ ሐዋርያትን፣ ነቢያትን፣ ሰማዕታትን በምናነሳበት ዝርዝር ውስጥ የምናገኛቸው እውነተኛና መልካም ሰዎች በማህበረሰብ ውስጥ የሚኖሩ እንደዛ ይታወቃሉ። ነቢያት ቅዱሳን ናቸው። ሐዋርያት ቅዱሳን ናቸው። ሰማዕታት ቅዱሳን ናቸው። መነኮሳያት ዓለምን ንቀው ገዳም ገብተው ድንጋይ ተንተርሰው የአራዊቱን ድምፅ ታግሰው የሚኖሩ፣ ከእግዚአብሔር ጋር በመንፈሳዊ ተጋድሎ እግዚአብሔርን ግንኙነታዊ ሕይወትን እውን ለማድረግ የሚደክሙ እነዚህ ሁሉ ቅዱሳን ናቸው። የምንማጸናቸው፣ በጸሎታቸው እንዲያስቡን፣ በቃል ኪዳናቸው እንዲያስምሩን፣ በአማላጅነታቸው እንዲታደጉን የምናስባቸው። ቅዱሳን የምንላቸው በማህበረሰብ ውስጥ ትዳር ይዘው በማህበረሰብ ውስጥ የሚኖሩ፣ ሙያ ይዘው፣ የራሳቸውን ሙያ profession ይዘው በስራ መስክ ውስጥ የተሰማሩ እውነተኛና መልካም ሰዎች የየራሳቸው አቅም አላቸው። እውነተኝነት፣ ትክክለኝነት፣ የሚናገሩትም ትክክል ነው፣ የሚሰሩትም ሀቅ ነው። ገንዘብ አገኛለሁ ብለው የሚያጥፉት የሚገለብጡት ነገር የለም። ሰዎችን አይተው ፈርተው የሚቀንሱት አሉ ብለው የሚጨምሩት ምንም ነገር የለም። አለቆቻቸው ስራዎቻቸው ናቸው። አለቃቸው እግዚአብሔርን ማወቃቸው ነው። እግዚአብሔርን አውቀው ቃለ እግዚአብሔሩን ተምረው በሙያ መስካቸው ላይ መግለጥ ካልቻሉ ማን ያስተካክለው ያንን መስሪያ ቤት? ከሙስና ማን ያጽዳው? ከጥቅመኝነት፣ ከአጎብዳጅነት፣ በተቀመጡበት ወንበር ልክ የሚያስቡና ሰዎችን የሚያሰቃዩ፣ ግፍ የሚፈጽሙ፣ የሚያንከራትቱ፣ ጉዳዮቻቸውን የሚያይላቸው አጥተው መኪና እስከሚበላቸው ድረስ ለሚሰቃዩ ሰዎች ማን ይቁምላቸው? ማን ጉዳያቸውን ይመልከትላቸው? ማን ፍትህ ይስጣቸው? ክርስቲያኖች ናቸው። ትክክለኞች፣ የሙያ ኃላፊነታቸውን የሚወጡ፣ ከዛም አልፈው ስለሚከፈላቸው፣ ስለተቀጠሩ ወይም አለቃ ስለሚያዛቸው ሳይሆን የእግዚአብሔር ጥሪ ነው፣ ይሄ እግዚአብሔርን በዚህ መንገድ እንዳገለግለው ጠርቶኝ ነው ብለው ሙያቸውን ጥሪ ያደረጉ፣ profession ኣቸውን vocation ያደረጉ፣ ሙያቸውን ቀይረው ይሄ እግዚአብሔር እንዳገለግልበት የእሱን ፈቃድ እንድፈጽም በዚህ መክሊት በዚህ ሀብት የጠራኝ ነው ብለው በስራ መስካቸው በማህበረሰብ ውስጥ እውነትን የሚናገሩ፣ እውነትን የሚሰሩ፣ እውነትን ለሰዎች የሚያሳዩ ናቸው። የእግዚአብሔርን ቃል የተማሩ ሰዎች ይህንን ማድረግ ካልቻሉ ምንም ጥቅም የለውም። ምንም ጥቅም የለውም። እግዚአብሔርን መምሰል ምን እንደሚመስል ስለዚህ ጋብቻን በምናስተምርበት ትምህርት ውስጥ ባልና ሚስትነታቸውን በቤተ ክርስቲያን ስርዓት የፈጸሙ፣ ቤተ ክርስቲያን አጣምራ በውስጥ በአፋ ያለውን ሰውነታቸውን በካባ በተክሊል፣ በውስጥ ያለውን ደግሞ ሰውነታቸውን በቅብዓ ቅዱስ አክብራ ሞሽራ አስጊጣ አጣምራ የምትልካቸው ባልና ሚስት፣ እነዚህ ባልና ሚስት ባልየው የክርስቶስ ምሳሌ ነው። ሚስት የቤተ ክርስቲያን መገለጫ ናት። ሐዋርያው ቅዱስ ጳውሎስ ባሎች ሆይ ክርስቶስ ቤተ ክርስቲያንን እንደወደደ ሚስቶቻችሁን ውደዱ። ሚስቶች ሆይ ቤተ ክርስቲያን ክርስቶስን እንደምታገለግል ባሎቻችሁን አገልግሉ። ለባል ወዳጅነት፣ መውደድን፣ ማፍቀርን፣ ለሚስት ደግሞ ማገልገልን። አገላለጹ ምናልባት ማገልገል ብሎ ሲል አንዳንድ የዚህ አሁን የአንስታይ ንቅናቄ ነው የሚባሉት፣ የ feminist movement የሚባለው፣ ቤተ ክርስቲያን ሴቶችን ትጫናለች፣ ወንድን ራስ ብላ ሴትን ደግሞ ከራስ በታች ወይንም እንደ አገልጋይነት አሳንሳ ነው የምትገልጸው፣ አባታዊ ወንዳዊ ጾታን ነው የምታራግበው ብለው ሲከሱ ሲነቅፉ እንሰማለን። ነገር ግን ሲጀመር ከፈጣሪ በታች ከፍጡራን ሁሉ በላይ የሆነች እመቤትን ይዘን መገኘታችን ለሴት ያለን ልዕልና የመዳናችን ምክንያት መሆኗ መገለጫዋ ከእመቤታችን በላይ የሚገልጽ የሌለ መሆኑ አንድ የገዘፈ ማሳያ ነው። ከዛ በላይ ደግሞ ሴትን በቤተ ክርስቲያን ከመመሰል በላይ ሴት ልትከብር የምትችልበት፣ ክብሯ ሊገለጥ የሚችልበት ሌላ መንገድ የለም። በእውነት እነሱ ምንም ተገፍተዋል፣ ተረግጠዋል፣ ክብራቸውን አጥተዋል ብለው እናክብራቸው ብለው ቢሉ በቤተ ክርስቲያን ልክ ሊያከብሯቸው አይችሉም። ቤተ ክርስቲያን ነሽ ነው ያለችው ቤተ ክርስቲያን። ወንድን ክርስቶስ ስትል ቤተ ክርስቲያንን፣ ሴትን ደግሞ ቤተ ክርስቲያን ማለቷ ሚስጥረ ሥጋዌ መሆኑ፣ የወንድና የሴት ግንኙነት አፍአዊ፣ ምድራዊ፣ ስጋዊ፣ ስሜታዊ፣ ኃላፊ ሳይሆን ምስጢራዊ፣ ምስጢረ ሥጋዌ፣ ሰማያዊ፣ አምላካዊ፣ እግዚአብሔር ሊገልጸው የፈለገውን ለዓለም ያሳየውን ፍቅር ማሳያ መግለጫ መንገድ ነው ባልና ሚስት። ይህ ምስጢር ታላቅ ነው ያለው ቅዱስ ጳውሎስ ለዚህ ነው። ታላቅ ምስጢር ነው። የሴትና የወንድ ግንኙነት አይደለም። የአምላክ ሰው የመሆን ምስጢር ያለበት ነው። አይሰራም መሰለኝ አይደለ? የአምላክ ሰው የመሆን ምስጢር ያለበት ነው ብሎ በዛን ያህል መጠን ነው አግዝፎ ያስቀመጠው። እና ባልና ሚስት ማን ናቸው ስንል ክርስቶስ ለቤተ ክርስቲያን የገለጠውን ፍቅርና ቤተ ክርስቲያን ክርስቶስ የገለጠላትን ፍቅር በማገልገል የምታሳየውን ያንን ፍቅር ተሸክመው ወደ ማህበረሰቡ የሚገቡ፣ ወደ ማህበረሰቡ የሚገቡ። ፍቅር ሲባል ከስሜታዊነት ውጭ የማያስበውን ዓለም፣ ግንኙነት ሲባል ጥቅምን ብቻ ባማከለ መንገድ፣ ገንዘብ ካለው፣ ገንዘብ ካላት፣ ልጅ የምትወልድ ከሆነ፣ ልጅ የሚወልድ ከሆነ፣ የሥጋ ፈቃድ ፍላጎቴን ከሱ ላገኝ የምችል፣ ከሷ የምችል ከሆነ ብቻ ብለው ጥቅምን ማዕከል ባደረገ ብቻ መንገድ ከሚያስቡ ሰዎች በተለየ መንገድ፣ በተለየ አካሄድ፣ በተለየ አኗኗር፣ በተለየ መገለጫ መልክ የክርስቶስን ፍቅር ተሸክመው ማህበረሰብ ውስጥ ገብተው መናንያን የክርስቶስ ፍቅር አሸንፏቸው ዓለምን ንቀው ጣዕሟን ሁሉ ተፍተው የወዲኛውን ዓለም በወዳኛው ዓለም ለውጠው በበረሃ በገዳም የሚኖሩ ሆኑ። በዓለም ያሉ ክርስቲያኖች ግን የክርስቶስን ፍቅር ይዘው ማህበረሰብ ውስጥ የሚያሳዩ ናቸው። እና በቤተ ክርስቲያን ስርዓት ጋብቻቸውን ፈጽመው ተመልሰው ካባውን ከመልበሳቸው በፊት፣ ተክሊሉን ከመድፋታቸው በፊት፣ በቅዱስ ሥጋው በክቡር ደሙ ከመክበራቸው በፊት ወይንም ዓለም በሚያሳየው መንገድ ኑሮን ለመኖር የመጡ አይደለም። ሐዋርያት ናቸው፣ መልእክተኞች ናቸው፣ አስተማሪዎች ናቸው፣ ምሳሌዎች ናቸው። እንዴት መኖር እንደሚቻል የሚያሳዩ፣ በተግባር እየኖሩ የሚያስተምሩ ናቸው ባልና ሚስት። ስለዚህ የተማራችሁት ለማህበረሰቡ ላላችሁበት በስራ መስክም በኑሮም ባላችሁበት ማህበራዊ ሕይወት ወይም ቤተሰባዊ ሕይወት ዓለም የማያውቀውን የአኗኗር መልክ፣ ክርስቶስን የመምሰል መልክ ለማሳየት ነው። ሐዋርያትም ነቢያትም አስቀድመው ትንቢት ቢናገሩ መሲህ ይወርዳል ይወለዳል በማለታቸው ነው ቅዱሳን የተባሉት። ከሐዋርያትም ወረደ ተወለደ፣ ከድንግል ማርያም ስጋን ነፍስን ነሳ፣ አየነው፣ ዳሰስነው፣ ከእኛም ጋር በላ ጠጣ ብለው ያስተማረውን ወንጌል መስክረው የነቢያቱ ትንቢት እውን መሆኑን በመግለጻቸው ነው ቅዱሳን የተባሉት። ሰማዕታትም ይህንን እውነት እየመሰከርን እንኖራለን ብለው የሚያጋጥማቸውን ተግዳሮት ሁሉ አካላዊ፣ አእምሮአዊ፣ መንፈሳዊ ስቃይን ሁሉ ተቀብለው የሰማዕትነት አክሊል የደፉ፣ ስለ ክርስቶስ በሕይወታቸው የመሰከሩ፣ በሞታቸው የመሰከሩ ናቸው። መናንያንም የዚህ ዓለምን ጣዕም ከውስጣቸው አውልቀው ትተው ወደ በረሃ የተሰደዱ ናቸው። ስለማን? ስለ ክርስቶስ ሲሉ። እነዚህ እውነተኞችና መልካም ሰዎች ማህበረሰብ ውስጥ ያሉት ደግሞ ስለ ክርስቶስ ብለው የሚኖሩ ናቸው። ሁላችንን አንድ የሚያደርገን የሚያመሳስለን ክርስቶስን ነው የምንኖረው። ሌላ የምንከተለው አብነት የምናደርገው የሕይወታችን መዳረሻ ሌላ የለንም። እሱን እየመሰከሩ መኖር ለእኛ ክብራችን ነው። ስለ እርሱ መናገር ሕይወታችን ነው። መነሻችንም መንገዳችንም መዳረሻችንም ክርስቶስ ነው። በተለያየ መንገድ እንግለጸው እንጂ ሁላችንም የምንመሰክረው የምናስተምረው ክርስቶስ ነው። እሱን ነው የምንኖረው። ስለዚህም አሁን እንደምታዩት እንደ ሀገር እንደ ማህበረሰብ ያሉ በዘመናችን የተከሰቱ እጅግ የሚያሳፍሩ በክርስቲያኖች ማዕተብ በአንገታቸው ላይ ባሰሩ ሰዎች መካከል ሊፈጸሙ የማይገባቸው የእኛነታችንን ማንነት ረስተን ከውጭ በሚመጡ በሚፈሱ የተበላሹ ባህሎች ተበክለን እኛነታችንን ትተን ረስተን እግዚአብሔርን ከመምሰል ጎድለን ከስነ ምግባር አይደለም ከመንፈሳዊነት ከስነ ምግባር እንኳን ወጥተን ወርደን ረክሰን የምንገኝበት ዘመን ላይ ነው ያለነው። አንድ የቤተ ክርስቲያን አባት ከዚህ በኋላ ክርስቲያኖች ወይ ምስጢራዊ ሕይወትን እውን አድርገው ይኖራሉ ወይንም ከዚህ በኋላ ሕልውናቸውን ክደው በጥፋት ዓለም ይመላለሳሉ። ዘመኑ የምስጢራዊ ሕይወት ነው ብሎ ቁልጭ አድርጎ አስቀምጦታል። አሁን ከመጣንበት መንገድ ይልቅ ከዚህ በኋላ የምንሄድበት መንገድ ደግሞ እጅግ ወሳኝ ነው። ብዙ በልማድ የተሞሉ፣ ብዙ በማስመሰል የተሸፈኑ፣ ክርስትና የሚመስሉ ግን አቅምና ኃይል የሌላቸው፣ የእግዚአብሔር ክብር መገለጫነት የጎደላቸው ብዙ የልማድ ሕይወቶች አሳልፈናል። እኛ ልንገለጽባቸው የማይገቡ ቋንቋዎችን ተናግረናል። ልንውል ልናድርባቸው በማይገቡ ቦታዎች ላይ ተገኝተናል። የጥምቀት ነጭ ልብሳችንን አሳድፈናል። ጠቁሯል። ያቺ ወተት የመሰለችዋ ካህኑ አጥምቆ ለክርስትና እናት ለክርስትና አባት ሲሰጠን የታቀፍንባት ያቺ ፎጣ አድፋለች። አሁን ጠረኗም ተለውጧል። ከዚህ በኋላ ብቸኛው መንገድ እሱ ነው። ቤተ ክርስቲያንን እናገለግላለን ካልን በአሁኑ ዘመን መናገራችን አይደለም የሚያገለግላት። ከዚህ በኋላ ቤተ ክርስቲያንን እንግለጻት፣ የቤተ ክርስቲያን ልጅ ነን ካልን በኑሯችን፣ በማንነታችን፣ በሕይወታችን ከምንገልጻት በላይ ሊገልጻት የሚችል ምንም መንገድ የለም። ስብከቱን ሰምተነዋል። የሰባኪያንንም ጋጋታ አይተናል። ገዳማቱንም ዞረናል፣ አይተናል። እግራችን ረግጧል።
ብዙ ነገር ሰምተናል። እነዛ ሁሉ ከልብ ከእውነት ባለመሆናቸው ያ ሁሉ ስብከት ተሰብኮ ያ ሁሉ ሕዝብ ገዳም የሚሄድ ሆኖ ከቅዱሳን ጋር የሚገናኝ ሆኖ ግን እንደ ሀገር እንደ ሕዝብ ፍሬያችን ደስ የሚያሰኝ አይደለም። ወደኋላ እንድንመለከት እንድንመዝነው የምንጋበዝበት ወቅት ላይ ነው ያለን። ከእውነት ከሕይወት አለመሆኑን የተረዳንበት ውጤት ነው የሚገልጸው። ሰው እንዴት እየጾመ ሰውነቱ ለእግዚአብሔር እየተገዛ እንዴት ሰውነቱ ቅዱስ አይሆንም? የእግዚአብሔርን ቃል እየሰማ ለምን አነጋገሩ አይቀየርም? ሰው በእግዚአብሔር ቤት እየተመላለሰ ለምንድን ነው ሰውነቱ ልክ እንደ ቤተ ክርስቲያን ቤተ መቅደስ የማይሆነው? እንዴት ነው እየሰማን ባለመሆኑ መገኘት ያልቻልነው? እንዴት ነው የተላለፍነው? እንዴት ነው አጠገቡ ሆነን ሩቅ የሆንነው? ስለዚህ የተማርነውን ትምህርት በሕይወት ከመግለጥ ውጭ እግዚአብሔርን ልናገለግልበት የምንችልበት ሌላ መንገድ የለም። በሕይወት ስንገኝ ብዙ ሰው ነው የምናስተምረው፣ ለብዙ ሰው ነው የምንናገረው። ብንናገርም ከሕይወት የመነጨ ስለሆነ ጉልበት አለው፣ አቅም አለው። በሰው ልብ የመቀመጥ አቅም አለው። የመደመጥ ጆሮን የማዘንበል አቅም አለው። ተራ ንግግር ወሬ ብቻ አይሆንም። ሕሊናን የሚገዝ በልቡና ሄዶ የሚቀመጥ የሚሰፍር ቃል መናገር እንችላለን። ብንሰራ ስራችን የሚከናወንልን፣ የሚሳካልን፣ ዳር የሚደርስልን እንሆናለን። ለሰፈራችን መብራት፣ ለአካባቢው ብርሃን መሆን እንችላለን። ጨው ሆነን ማጣፈጥ እንችላለን። ሳይናገሩ ያስተማሩ፣ እንደኛ ቃለ እግዚአብሔር የዚህን ያህል እንኳን ሳይማሩ በሕይወታቸው ቅዱሳን ሆነው የተገኙ ብዙ አሉ። ለአካባቢው ሞገስ አለመኖራቸው አካባቢውን ራሱ ጭር የሚያሰኝ ከመቼውም ጊዜ ክርስቲያናዊ ማንነት ከሚገለጽባቸው አንድ ሁለት ሶስት ነጥቦችን አነሳና ቋጫለሁ። የመጀመሪያው ስርዓት አምልኮ ነው። ኦርቶዶክስን ለየት የሚያደርጋት ስርዓት አምልኮ ነው። ስርዓት አምልኮ ውስጥ አስተምህሮ አለ፣ ፍልስፍናው አለ፣ ቅድስና ሕይወቱ አለ፣ ስነ ምግባሩ አለ፣ የዶግማ አስተምህሮ ሁሉ አለ። ስርዓት አምልኮ ውስጥ ስርዓት አምልኮ ሁሉንም ተሸክሞ የሚገኝ፣ የሚያስቀድሱ ሰዎች በሚሰሙትም በሚያዩትም ከእግዚአብሔር ጋር በአምልኮ ስርዓት የሚገናኙበት ሁሉ ሙሉ ነው የሚያደርጋቸው። ምክንያቱም ቤተክርስቲያን ሁለንተናዋ ይናገራል። ቤተክርስቲያን ስንመጣ ሁለንተናዊ ማንነታችን ለእግዚአብሔር ክፍት ይሆናል። ዓይናችን የቅዱሳንን ስዕል ያያል። አፍንጫችን መዓዛውን ዕጣኑን ያሸታል። ሕሊናችን የእግዚአብሔርን ነገር ያስባል። እግራችን በተቀደሰ ስፍራ ይገኛል። የምንጠጣው ጠበል፣ የምንቀባው እምነት ሁሉ በዚህ በአምስቱ የስሜት ሕዋሳት ወደ ውስጣችን ነው የሚገቡት። በሁለንተናዊ መንገድ የምንማርባት ቤት ናት ቤተ ክርስቲያን። እንደዚህ ሁለንተናችንን ክፍት አድርገን የምንመጣ ከሆነ ማለት ነው። ራሴን አቅርቤዋለሁ፣ እግዚአብሔር ሆይ በቤትህ ነኝ ያለሁት፣ የወደድከውን የፈቀድከውን አድርግ፣ በሰውነቴ አንተ ንገስ፣ አንተ ተገለጥ፣ ይሄው ራሴን አቅርቤልሃለሁ። ለምትወደው ለምትፈቅደው አንተ ለምትከብርበት መገለጫ አድርገው ብለን እንደ ቅዱስ መስዋዕት አድርጋችሁ አቅርቡ እንዳለው ቅዱስ ጳውሎስ ማለት ነው። ሕያውም ቅዱስም መስዋዕት አድርጎ ለእግዚአብሔር መስጠት በቃ የፈጠረን እሱ የሚመግበን የሚጠብቀን እሱ፣ ሞቶ ያዳነን እሱ፣ የሚቀድሰንም እርሱ፣ በፈቀደ ጊዜም ደግሞ የሚወስደን እርሱ። አይደለም እንዴ? አይደለም እንዴ? ምንም እኛ ለእኛ አስበን አንዘልቅም። እኛ የእኛን ነገር አስተካክለን ከዳር ማድረስ አንችልም። እኛ ለእኛ አልተፈጠርንም። የእኛን ሀሳብ የእኛን ዓላማ ለማሳካት አልተጠራንም። መንደራዊ ሕይወት ለመኖር አልተጠራችሁም። በልማድ የመጣውን ነገር እሱን ለማራገብ ወደሚቀጥለው ደግሞ ትውልድ ለማሻገር አልተጠራችሁም። እናንተ ክርስቲያኖች፣ ቤተ ክርስቲያን ማለት የአማንያን ህብረት ነው። የመጀመሪያው ትርጉም የሚያምኑ ሰዎች ህብረት፣ የተጠሩ ሰዎች ህብረት፣ ቅዱስ ሕዝብ፣ ለእግዚአብሔር የተለየ ወገን ማለት ናችሁ እኮ። ለእግዚአብሔር የተለያችሁ ናችሁ። በቃ እናንተ ለተለየ ዓላማ ለተለየ አገልግሎት የጠራችሁ ማለት ናችሁ። ስለዚህ አንተ የወደድከውን አድርግ ብላችሁ የራሳችሁን ሐሳብ ኑ እንስገድ። መዝሙረ ዳዊት 95 ከ6 እስከ 7። ለእርሱ እንገዛ፣ በእርሱ ባደረገን በእግዚአብሔር ፊት እንንበርከክ፣ እርሱ አምላካችን ነውና እኛ የማሰማሪያው ሕዝብ የእጁም በጎች ነንና። እሱ የሚያሰማራን በበትሩ፣ በዘንጉ፣ በበረቱ፣ በማሰማሪያው የሚያሰማራን በጎቹ ነንና ኑ እንስገድ፣ ኑ እንገዛለት፣ በፊቱ እንንበርከክ ብሎ ከልብ ከእውነት የእግዚአብሔርን አምላክነትና የእኛን ባርነት የእኛን አገልጋይነት የሚያምን ንጹሕ አገልጋይ፣ እውነተኛ ተገዢ፣ እውነተኛ ሰጋጅ፣ እውነተኛ በግ፣ በቤቱ የሚሰማራ እውነተኛ የእግዚአብሔር በግ መሆን የሚጠበቅብን ነው። ሁለተኛው መሰባሰብ ነው፣ ማህበር ነው፣ አንድነት ነው። ይሄ ከዓለሙ አመለካከት የምንለይበት ነው። ዓለም በጥቅም ነው የምትጋልበው። ዓለም በግላዊነት ነው የምትጋልበው። ዓለም በምድር የምንፈልገውን ሀብት ወደ ማከማቸት ነው የምትሮጠው። በዚህ ውስጥ ደግሞ ግለኝነት ወይንም በተናጠል የሆነ ሩጫ ወይንም ደግሞ የመገፋፋት፣ የመደጋገፍ፣ የመረዳዳት ሳይሆን የመገፋፋት ወይንም የውድድር፣ የትንቅንቅ፣ የጥሎ ማለፍ ዓለም ውስጥ ነው የምትከተል። እንደዛ ነው። አይምሯቸው ለጥቅም የተገዛ ሰዎች በምንም ታምር አይረዷችሁም፣ አያግዟችሁም፣ አይተባበሯችሁም። ወንድማዊነት፣ እህታዊነት ስሜት አይሰማቸውም። No, no, no፣ ጥቅም ነው፣ ይሄ እኮ ቢዝነስ ነው ብለው እናንተን አልፈው ከተቻለም ረግጠው ምናልባትም ደግሞ በጥቅማቸው ህልውና ደግሞ ከመጣችሁ እናንተን አስወግደው ሊሄዱ ሁሉ ነው የሚችሉት። ለጥቅም የተሰነቀረ አይምሮ ያለው ሰው ወንድማዊነትን ሊያስብ የሚችልበት የአይምሮ setup ራሱ የለውም። የአመለካከት መሰረቱ ራሱ የተዛባ ነው። ስለዚህ ክርስቲያኖች፣ በክርስትና ማንነት ውስጥ የሚመላለሱ ሰዎች ግን በወንድማዊነት፣ በእህትነት፣ በቤተሰባዊነት፣ እናት አለች፣ አባት አለ፣ እህት አለ፣ ወንድም አለ። እኔ እያለሁ እናትና አባቴ ሲጎዱ ዝም አልልም። ስትቸገር ማየት አልፈልግም። እኔ እወጣለሁ እወርዳለሁኝ እንጂ እናቴ ስትደክም አባቴ ሲወጣ ሲወርድ ማየት አልፈልግም። ቀድሜ ነው የምሄደው። እኔ እያለሁ ታናሽ ወንድሜ ታናሽ እህቴ ስትቸገር ማየት አልፈልግም። እየከፈልኩ የኔን ወጪ እያወጣሁ እንድትማር አደርጋታለሁ። ለምን? እህቴ ናታ፣ ወንድሜ ነዋ።
ይህ አይነቱ ቤተሰባዊ ህብረት፣ ይሄኛው በደም የተሳሰረ ህብረት ነው። በአጥንትና በስጋ በመገናኘት የተፈጠረ ተፈጥሯዊ የሆነ ህብረት ነው፣ ቤተሰባዊ ህብረት። በስጋና በደም ከተጣመርንበት ደግሞ ይልቅ በክርስቶስ ደም የተጣመርንበት ይበልጣል። ይበልጣል አይበልጥም? ከመንፈስ ቅዱስ አብራክ፣ ከጥምቀት ገንዳ በውሃ ተጠምቀን ያገኘነው የእግዚአብሔር ልጅነት ይበልጣል። የክርስቶስን ስጋና ደም በልተን ጠጥተን አንድ ማዕድ ተካፍለን የተዋሃድንበት፣ የአንድ ማዕድ ልጆች የተባልንበት ይበልጣል። ስለዚህ ህብረታዊነት፣ እህቴ ናት፣ ወንድሜ ነው፣ እናቴ ናት፣ አባቴ ነው፣ ያለምንም የጥቅም ቅድሚያ ማለት ነው። ይህንን የሚሻገር ነው ክርስትና። ክርስቲያናዊ ማንነት በዚህ አይነት ህብረት ወይም ደግሞ አንድነት የሚገኝ ማለት ነው። አለዛ እንዴት ሆኖ ይገለጥ? እንዴት ሆኖ ይገለጥ? ሐሳብ አይደለም። ክርስትና ጽንሰ ሐሳብ አይደለም። ክርስትና ideology አይደለም። ክርስትና ስነ ልቦናዊ መላምት አይደለም። ምዕራባውያን እንደሚናገሩት ሲገለጥ ደስ የሚያሰኝ ግን ለመኖር የማይቻል ብለው ideal እንደሚያደርጉት አይደለም። ክርስትና እውነት ነው። ክርስትና ሕይወት ነው። ክርስትና ተረዳነው ገባን ካላችሁ በህብረታዊነት ግለጡት። እዛው መዝሙር 133 ከቁጥር 1 እስከ 3፣ ወንድሞች በህብረት ቢቀመጡ እነሆ መልካም ነው፣ እነሆም ያማረ ነው፣ ከራስ እስከ ጢም እንደሚፈስ። የመጀመሪያዋን ሁላችንም እናውቃታለን። ቀጥሎ ያለችዋን ነው ብዙም ማናስተውላት። ከራስ እስከ ጢም እንደሚፈስ፣ እስከ አሮን ጢም በልብሱ መደረቢያ እንደሚወርድ ሽቱ ነው። በጽዮን ተራሮች እንደሚወርድ እንደ አርሞንኤም ጠል ነው። በዚያ እግዚአብሔር በረከቱን ሕይወትንም እስከ ዘላለም ድረስ አዟልና። የእግዚአብሔር ስም የተመሰገነ። የሚገርም እኮ ነው። መዓዛ ብትሉ የአርሞንኤም መዓዛ ከላይ ከአሮን ጢም እስከ ታች ድረስ የሚወርድ መልካም መዓዛ፣ መልካም ሽቶ በጽዮን ተራሮች እንደሚወርድ እንደ አርሞንኤም ያለ ነው ይላል። መልካም ነው ብቻ አይደለም፣ እጅግ ያማረ ነው። ናሁ ሠናይ ወናሁ አዳም የሚለውን አባቶች ሚሠናይ ወሚአዳም ብለው ምንኛ መልካም ነው፣ ምንኛ ደስ የሚያሰኝ ነው። እሱ ነዋ ፍቅር የሚፈስበት ቦይ፣ እግዚአብሔርን የተረዳንበትን መንገድ የምንገልጽበት መንገድ እሱ ነው። እግዚአብሔርን አውቄዋለሁ ስንል፣ እንትግበረው እናድርገው ስንል መገለጫው እሱ ነው። ከወንድሞቻችን ጋር የሚኖር ህብረት፣ ቤተሰባዊነት እሱ መልካም መዓዛ ነው። እግዚአብሔር በረከቱን የሚያፈስበት ይሄ ነው ለእኛ ሀብታችን። ጥቅም አይደለም፣ ትንቅንቅ አይደለም፣ ጥሎ ማለፍ አይደለም። በወንድማማችነት ውስጥ የሚፈጠር እግዚአብሔር ለልጆቹ የሚሰጠው በረከት፣ ረድኤት እሱ ነው የኛ ሀብታችን። በምንም ገንዘብ የማይተካ፣ በምንም ሀብት ሊገኝ የማይችል። እስቲ የት ነው በረከት የሚሸጠው? የት ነው በረከት የሚሸጠው? ረድኤት የት ነው የሚገኘው? የት ነው የሚገኘው? የት ነው የሚገኘው? ቤተ እግዚአብሔር። በክርስቲያናዊ ህብረት የሚመጣ፣ የምንታደለው፣ የሚሰጠን፣ እግዚአብሔር የሚያጎናጽፈን ሀብት ማለት ነው። እሱ ካለን ጥቂቷ ትበዛለች፣ ባዶዋ ትሞላለች። ምንም የሌለን ስንሆን ሌሎቹን ሁሉ ባለጠጋ ማድረግ እንችላለን። እሱ ካለን ደካማ ብንመስልም ብርቱዎች ነን።
ለሚንቁን፣ ለሚያቃልሉን አፋቸውን ሊይዙ የሚችሉበት መልስ አለን። ሳንናገር የምንናገረው፣ ቃል ሳይወጣን የምናሳየው። አሁን በጣም በጣም አገልጋይነትን መናገር ከባድ ሆኗል። አሁን ስልጣን ነው። አሁን ሹመት ነው። አሁን ወንበር ነው። አሁን አዛዥነት ነው። አሁን ገዥነት ነው። ከፍታና ዝቅታ ነው። የበላይነትና የበታች ነው። ዓለሙ ያስተማረንን ነገር ወደ እኛ ውስጥ አስገብተነው እኛ ውስጥ መገለጫ ሆኗል እና ትንቅንቁ ተፈጥሯል። ወንበር ላይ ያለው ትግል ወይም ለቦታ ወይም ለስልጣን፣ ከዛ ጋር አብሮ የሚመጣውን ጥቅምን፣ ከዛ ጋር አብሮ የሚመጣውን ክብርን፣ በሚያምር ወንበር ላይ ተቀምጬ፣ በገዥነት ላይ በአዛዥነት ላይ ተቀምጬ ጥፍ ዝርግት የሚለውን ማየት፣ እንደ አምላክ መመለክ፣ የሚሰግድልኝ የሚያጎበድድልኝ ማየት ራሱ ይሄ ራስን ከአምላክ ጋር የማስተካከሉ ነገር የዓለሙ አካሄድ እኛ ውስጥም ገብቶ በክርስቶስ ቤት ውስጥ፣ በአገልጋዩ በክርስቶስ ቤት ውስጥ ተገልጋይ ነው ያለው። እናንተ ክርስቲያናዊ ማንነት አለን ካላችሁ አገልጋዮች ናችሁ። ሁል ጊዜ አገልጋዮች። የትም አልደረሳችሁም፣ ምንም አልሆናችሁም፣ ምንም አልጨበጣችሁም፣ የትም አልተቀመጣችሁም። ከተቀመጣችሁበትና ካገኛችሁት ነገር የክብር መገለጫነት ይልቅ ለእግዚአብሔር መታመናችሁ ታላቅነታችሁ ነው፣ ከፍታችሁ ነው። እሱን ነው ጌታችንን በማርቆስ ያለው፣ ማንም ከእናንተ ታላቅ ሊሆን የሚወድ የእናንተ አገልጋይ ይሁን፣ ከእናንተ ማንም ፊተኛ ሊሆን የሚወድ የሁሉ ባሪያ ይሁን። እንዲሁ የሰው ልጅም ሊያገለግልና ነፍሱን ለብዙዎች ቤዛ ሊሰጥ እንጂ እንዲያገለግሉት አልመጣም። እንግዲህ የዓለም ፈጣሪ፣ የዓለም መጋቢ፣ የዓለም አዳኝ እሱ አገልጋይ ከሆነ፣ እሱ ዝቅ ካለ፣ እሱ የልብሱን ዘርፍ ሰብስቦ እግር ለማጠብ ጎንበስ ካለ፣ ታናሽ ነኝ ካለ፣ እኛ ምን አለን? እኛ ምን ቤት ነን? እኛ ምን አለን? ይህንን ወደ ውስጣችሁ አስገቡት። ሳታውቁ ቀርታችሁ አይደለም የምናገረው። አንባችሁትም አል ተምራችሁትም አል፣ እርግጠኛ ነኝ። ግን ወደ ውስጣችን እንድናስገባው፣ በኑሯችን እንድንገልጸው፣ እውን እንድናደርገው ነው። እሱ ላይ ነው ክርስቲያናዊ ማንነት መገለጫው። መስማቱ ላይ አይደለም፣ ማወቁ ላይ አይደለም። ቅድም እንደገለጽኩት በማወቃችን ልክ አይደለም ክርስትናችን የሚገለጠው፣ በመሆናችን ልክ ነው። ክርስትና የእውቀት ዓለም አይደለም። በዚህ በአስተምህሮ የምንናገረው አለ። Epistemology አይደለም፣ ontology ነው ነው የምንለው። ምናልባት በዘመኑ ቋንቋ ለመናገር የእውቀት ዓለም አይደለም፣ የማንነት የኩነት ዓለም ነው ክርስትና። ሆኖ የሚገለጥ፣ ሆኖ የሚገኝ። የመጨረሻው ምስክርነት። ምስክርነት ቅድምም በመጠኑ እንዳነሳሁት የአንደበት ምስክርነት ሳይሆን የሕይወት ምስክርነት። የሐዋርያት ሥራ ምዕራፍ 22 ቁጥር 15 ላይ ባየኸውና በሰማኸው በሰው ሁሉ ፊት ምስክር ትሆናለህና። ባየኸውና በሰማኸው እና ደግሞ በሰው ሁሉ ፊት አይተናል። የእግዚአብሔርን ክብር አይተናል፣ ቀምሰናል። የእግዚአብሔርን ጣዕም ፍቅር ቀምሰናል፣ መዓዛውን አሽተናል። በምድር ሆነን ሰማይ ያለን እስኪመስል ድረስ በቤተ መቅደሱ በአምልኮ ሕይወት የመገኘት ጣዕም ልክ ምን እንደሚመስል አይተነዋል፣ ሰምተነዋል።
ምን ያላረገልኝ አለ ጌታ ለኔ? ምንም ባሳዝን
መንፈስ ቅዱስን ከተቀበሉ በኋላ ሐዋርያት ተቀይረዋል ማለት ነው። እንግዲህ አሁን እኛም ከመመረቅ በፊት፣ ይሄን ትምህርት ከመማር በፊትና ከመመረቅ በኋላ፣ ይሄን ትምህርት ከመማር በኋላ ደግሞ ልክ እንደዚህ አይነት ለውጥ ያስፈልገናል ማለት ነው። እኔ አራት መልእክቶችን ነው ማስተላለፍ የምፈልገው። አንደኛው የተማርነውን እንድናበለጽገው፣ በሕይወት እንድተረጉመው ነው። ሰባቱ ምስጢራተ ቤተክርስቲያን ተምረናል አይደል? ስለዚህ ሰባቱ ምስጢራተ ቤተክርስቲያን ምን የሚሆኑ ናቸው? ሁልጊዜ ምን የሚሆኑ ናቸው? ከጥምቀት በስተቀርና ሌላ ማን ነው የማይደገም ምስጢር? ከተክሊል። ከሰባቱ ምስጢራተ ቤተክርስቲያን የማይደገሙት የትኞቹ ናቸው? እስቲ እጅ በማውጣት። ምስጢረ ክህነትና ምስጢረ ጥምቀት። ከዚህ ውጭ ያሉትስ በየጊዜው ምን ይሆናሉ? ስለዚህ አንዱ እንግዲህ ምስጢራተ ቤተክርስቲያንን ምን ማድረግ ነው? መሳተፍ ማለት ነው። የተማርነው ለማስተማር ነው። እንደዛ ነው። እንደዛ ብቻ ነው። እንደዛ ብቻ ሳይሆን ለመኖር ነው፣ በሕይወት ለመተርጎም ነው። ምስጢራቱን በሕይወታችን ሁልጊዜ እንድንፈጽማቸው። ስለዚህ የተማርነውን ትምህርት፣ ያገኘነውን እውቀት መጨመር፣ ማስፋፋት አንደኛው ነው። ሁለተኛውስ መኖር ነው፣ በሕይወት መተርጎም ነው። ይህ አንደኛው መልእክት ነው። ሁለተኛው ግን ምስክርነት ነው። ምስክርነት ማለት በሕይወት መመስከር አለ፣ በቃል ደግሞ መመስከር አለ። አሁን ተምራችሁ ካወቃችሁ ካልተማሩት ምን መሆን አለብን? እኛ መለየት የለብንም? እነዚህን 11 ኮርሶች የቤተ ክርስቲያን ታሪክ፣ አምስቱ አዕማደ ምስጢር፣ ሰባቱ ምስጢራተ ቤተ ክርስቲያን፣ እነዚህን ሁሉ ተምረን እንዴት ካልተማሩት አንለይም? እኛ አንለይም። ይህን ትምህርት ካልተማሩት መለየት አለብን። ስለዚህ ላልተማሩት ምን ማድረግ አለብን? ማስተማር አለብን። ማስተማር፣ መናገር አለብን። ቤተሰቦቻችንን ማስተማር፣ ልጆቻችንን ማስተማር፣ ጓደኞቻችንን ማስተማር አለብን። ያወቅነውን እውቀት ሰው በልቡ አምኖ በአፉም መስክሮ ይድናል። የቅዱስ ጳውሎስ መልእክታት ስንት ናቸው? ስንት ናቸው? እስቲ እጅ በማውጣት። እሺ፣ 14 ደብዳቤዎች ናቸው። ታውቃላችሁ? እነዚህ 14 የቅዱስ ጳውሎስ መልእክታት ምንድን ናቸው? ደብዳቤ። ለምሳሌ ቲቶ ለተባለ ደቀ መዝሙር የጻፈው ደብዳቤ፣ በቆሮንቶስ ለሚገኙ ክርስቲያኖች የጻፈው ደብዳቤ፣ በሮም ለሚኖሩ ክርስቲያኖች ማጽናኛ እንዲሆን ምን ያደረገው ነው? የጻፋቸው ደብዳቤዎች ናቸው። ዛሬ ለእኛ እንደ ማስተማሪያ ሆነው፣ እንደ አምድ፣ እንደ መነሻ፣ እንደ ዋና ማስተማሪያ የሆኑት እነዛ ናቸው። ስለዚህ ትምህርት እንግዲህ በጽሁፍ ሊሆን ይችላል። እኔ ትዝ የሚለኝ አንድ ጊዜ አንድ የኔ ጎረቤት ፕሮቴስታንት ሆነ እና ፕሮቴስታንት ሆነ፣ ወገኔ ይባላል። ፕሮቴስታንት ሆነና በቃል እንዲህ እንዴት ፕሮቴስታንት ትሆናለህ ተባብለን እንነጋገር ስንለው፣ በተለይ እኔ ስለው አልፈልግም አለኝ። እኔ ጥያቄን እና መልሴን በወረቀት እሰጥሃለሁ፣ አንተም ደግሞ በወረቀት ትመልስልኛለህ አለኝ። ከዛ ይጠይቀኛል፣ እመልሳለሁ። እሱ እኔ ጠይቀዋለሁ፣ ይመልሳል። እንደዛ ስንባባል ስንባባል ተመለሰ። የሚገርማችሁ ከፕሮቴስታንትነቱ ተመለሰ። ግን የምንጻጻፈው ምን ነበር? በደብዳቤ ነው። በቃል አልፈልግም እንደዚህ በመነጋገር ነው። ስለዚህ ምን ማድረግ አለብን? መመስከር፣ ልዩ መሆን አለብን። አንድ አይነት መሆን የለብንም። ከዚህ ትምህርት በፊትና ከዚህ ትምህርት በኋላ፣ ከምርቃት በፊትና እና አንድ አይነት አድርጋችሁ ራሳችሁን እንዳትቆጥሩ። እናንተ የተለያችሁ ናችሁ። አሁን ካልተማሩት ትለያላችሁ። ስለዚህ አንድ አይነት አድርጋችሁ ራሳችሁን እንዳትቆጥሩ።
አንዳንድ ሰው አለ 10 ዓመት 20 ዓመት አንድ ቦታ ቆይቶ ግን ምንም ተጽዕኖ መፍጠር የማይችል፣ እንደዛ መሆን የለብንም። እንዴት ሰው 20 ዓመት 10 ዓመት፣ ሐዋርያት ከጌታ የተማሩት ስንት ዓመት ነው? 3 ዓመት አይደል? እንግዲህ የ3 ዓመት ትምህርት ነው። በእርግጥ ከባለቤቱ ስለተማሩ ጸጋም ስለተሰጣቸው ያ ጸጋ አሁንም አለ። ስለዚህ ጸጋችንን እንጠቀምበት። ይሄ ሁለተኛው። ከዚሁም ጋር ቅድም እንደተባለው ጓደኞቻችሁን ደግሞ ይሄን ትምህርት እንዲማሩ በውጭ ሀገር ያሉ ሊሆኑ ይችላሉ፣ በክፍለ ሀገር ያሉ ሊሆኑ ይችላሉ፣ በተለያየ ቦታ ያሉ ይህን የርቀት ትምህርትም ደግሞ እንዲማሩ እንድታደርጉ ነው። ሶስተኛው ደግሞ ምክር የርቀት ትምህርት አገልግሎት ላይ እንድትሳተፉ። አሁን ዝክር የሚያዘክሩ ልጆች የሚያድሉ ልጆች አሉ አይደል? መርሃ ግብር መሪ ሁኑ፣ መዝግቡ የርቀት ትምህርት ተማሪዎችን። ሞጁል መታተም ካለበት ሄዳችሁ አሳትሙ። ርቀት ማዕከሉን ምን አድርጉ? በበጎ ፈቃደኝነት ምን ማድረግ አለባችሁ? ማገልገል አለባችሁ። ቱቶር በሚሰጥበት ቀን በዛን ቀን መታችሁ ማስተናበር አለባችሁ። ወንበር ማስተካከል አለባችሁ። ስለዚህ አገልጋይ እንፈልጋለን። እኛ አገልጋዮች ስለምንፈልግ በዚህ የርቀት ትምህርት ማዕከል ውስጥ አገልጋይ ሁኑ። በቃ አሁን መደበኛ አገልጋዮች ያሉት ጥቂት ናቸው፣ 3 ወይም 4። እናንተ ግን አሁን ማገልገል ትችላላችሁ። በቻላችሁት አቅም እኛ ጋር መታችሁ የርቀት ትምህርት ማዕከሉ በእውቀታችሁ፣ በጉልበታችሁ፣ በጊዜያችሁ በዚህ ሁሉ አገልግሉ። ስለምንፈልግ ማለት ነው። የሚመዘግብ ሰው እንፈልጋለን። የሚያስተናብር ሰው እንፈልጋለን። ማስታወቂያ የሚለጥፍ ሰው፣ በፌስቡክ የሚያስተዋውቅ ሰው እንፈልጋለን። ብዙ የማስተዋወቅ ስራ የሚሰራ ሰው እንፈልጋለን። ስለዚህ እንድትሳተፉ ነው። የመጨረሻው መልእክቴ የሰንበት ትምህርት ቤቱ ደግሞ የአምደ ሃይማኖት ሰንበት ትምህርት ቤት አባላት እንድትሆኑ። አሁን የርቀት ትምህርት ተማሪዎች ናቸው አይደል? እኛ ግን የአምደ ሃይማኖት ሰንበት ትምህርት ቤት አባላት እንድትሆኑ እንፈልጋለን። ስለዚህ የሰንበት ትምህርት ቤቱ አባላት ሁኑ፣ አገልግሉ፣ ስበኩ፣ መርሃ ግብር ምሩ፣ ዘምሩ፣ ወረብ አቅርቡ፣ ቲያትር ስሩ። በተለያየ ቦታ ማገዝ የሚገቡን ብዙ ቦታዎች ብዙ ምዕመናን አሉ። እነሱን ስብከተ ወንጌልን በማዳረስ ከኛ ጋር አብራችሁ እንድትለፉ እንድትተጉ እንፈልጋለን። ስለዚህ በአራተኛ ደረጃ ደግሞ የአምደ ሃይማኖት ሰንበት ትምህርት ቤት አባላት ሁኑ፣ እየጋበዝናችሁ ነው ማለት ነው። የርቀት ትምህርት ተማሪዎች ብቻ ሳይሆን የዚህ ሰንበት ትምህርት ቤት አባላት እንድትሆኑ። ስለዚህ እነዚህን አራት መልእክቶች ነው ማስተላለፍ የምፈልገው። እንግዲህ የተማርነውን ያወቅነውን የምንጠቀምበት ያደርግልን።
ተከፍቷል። ይህንን እድል መጠቀም ደግሞ የእናንተ ድርሻ ነው። ምናልባት የአካባቢ ርቀት ሩቅ ቦታ ያላችሁ ደግሞ ሰዎች ካላችሁ ደግሞ በአጥቢያችሁ ማገልገል ትችላላችሁ። የሰማችሁ ነው እንጂ እዚህም የላችሁ አገልግሎት በአጥቢያም ከሌላችሁ አስቸጋሪ ነው። የተማራችሁትም ስለሚጠፋ ማለት ነው። እና ይህንን የቤት ስራውን በደንብ ትይዛላችሁ። ከዚህ ቀጥሎ የምንሄደው ወደ ሽልማት መርሃ ግብሩ ይሆናል። የትምህርት ቤታችን ዋና ሰብሳቢ አቶ ባይሉ ደሳለኝ ቀሲስ ዶክተር መዝገቡን የቅድስት ሥላሴ መንፈሳዊ ዩኒቨርሲቲን ፕሬዚዳንትን ይጋብዝልንና የስጦታውን መርሃ ግብር እናከናውናለን ማለት ነው። አሁን ቀጥታ ወደ ስጦታው ፕሮግራም እንሄዳለን።
ጨረሱ። እንግዲህ አሁን ስጦታ የሚቀበለው እሱ ርቀት ትምህርት ተምሮ ከእንደገና አባቱን እያስተማረ የሚገኝ ወንድማችን ነው። እንደውም በክብር እንግድነት አባቱም ተገኝተዋልና እናንተም እናት አባቶቻችሁን ጓደኞቻችሁን እያስመዘገባችሁ እንድታስተምሩ። አባላት አሉ፣ የርቀት ተማሪዎቻችን ናቸው። ነገር ግን በቢሮ በተለያየ ቦታ ሰዎችን ሲያገኙ ለምንድን ነው መንፈሳዊ የርቀት ትምህርት የማትማረው? ለምንድን ነው ወደ ቤተክርስቲያን የማትመጣው? በማለት አቶ ብሩክ ግዛው 21 ተማሪዎችን ቢሮ አምጥቶ በማስመዝገብ፣ አቶ ብሩክ ግዛው 21 ተማሪዎቹን ጓደኞቹን ስለ ርቀት ትምህርቱ እየነገረ ቢሮ መጥተው እንዲመዘገቡና እሱ ያገኘውን ጥቅም እንዲያገኙ ያደረገ ወንድማችን ነው አቶ ብሩክ ግዛው። እሱም የለም። ያመጣቸው ተማሪዎች ካሉ አንዳችሁ ምስክርነትማ ስጡለት። እሺ አለ። 21 ተማሪዎቹን አስመዝግቦ በስነ ስርዓት ሰው ልክ ያለው አስተናግዷቸው እያለ እየደወለ እነሱንም እያበረታታ tutor ሲኖር እየነገራቸው ማለት ነው። ሁለተኛ ፍሬ እግዚ ደስታ፣ ፍሬ እግዚ ደስታ 9 ተማሪዎችን በማስመዝገብ፣ ተማሪዎቹ ካላችሁ መታችሁ መውሰድ ትችላላችሁ። ተማሪዎቹ የለም። ሶስተኛ 6 ተማሪዎችን በማስመዝገብ ሀና ሙሉጌታ፣ ሀና ሙሉጌታ 6 ተማሪዎችን ልክ ያለው መዝግቧቸው እያለች ከእንደገና ደግሞ tutor ሲኖር እየነገረች እንዲማሩ ያደረገች እህታችን ነች ማለት ነው። እንግዲህ እሷ የለችም። የመጨረሻው ስጦታችን የሚሆነው ፖስታ ቤት የሚሰራ ከእንደገና ሰንበት ትምህርት ቤት ደግሞ ተምሮ አባል ሆኗል። እሱ ፖስታ ሲኖሩን በስነ ስርዓት ፖስታ ቤት እየላከ የት ቦታ ላይ ፖስታዎቹ እንደደረሰ እራሱ እየተከታተለ ቢሮ ውስጥ ተማሪዎች የፖስታ ችግር እንዳይገጥማቸው በወቅቱ መጽሐፉ እንዲደርሳቸው ያደረገልን አቶ ተወልደ፣ አቶ ተወልደ፣ አቶ ተወልደ የለም። ይሄ ወንድማችን ተወካይ አለ። እንግዲህ አቶ ተወልደ በተደጋጋሚ ስልኩ ሲደወል ዝግ ነበረ። ምናልባት በሰው በሰው ከሰማ ከመጣ ብለን ነው። ሌላው እንግዲህ ለርቀት ትምህርቱ በዲዛይንም ተጨማሪም ሌላ ትብብር በማድረግ ከቢሮአችን አጠገብ የነበሩት ማራኪ ጥበብ ዲጂታል ስቱዲዮ አቶ ኤርሚያስ፣ አቶ ኤርሚያስ እንግዲህ የመጽሔቱን ዲዛይን በነፃ ይሰሩልን፣ አንዳንድ የህትመት ነገሮችን ለርቀት ትምህርቱ በጎ የሚያደርጉልን፣ ባነርም ስንፈልግ የተለያዩ ነገሮች ስንፈልግ የሚያትምልን ወንድማችን ነው። ማራኪ ጥበብ ኤርሚያስ። የሉም እንግዲህ። እሺ።
መልካም አገልግሎታችንን ይባርክልን። ያው በሰፊው ትምህርቱን ተምረናል። በስልጠናውም ቤተክርስቲያን የምታስተምራቸውን ትምህርቶች ዝግጁ በሆኑ መምህራን ስንማር ነው የቆየነው። ዛሬም ተምረናል። ሰብሳቢያችንም መልእክት አስተላልፈዋል። ከሚያዩት የተማሪው ክፍተት በወቅቱ ካለው ልናተኩርበት ከሚገባ አኳያ ልንረዳ የሚገባውን ነገር አስተላልፈውልናል። አሁን የመረዳት ወይንም የግንዛቤ ችግር የለም። በተደጋጋሚ እንዳነሳነው በሕይወትና በአንደበት የመመስከር ነው። ይህንን እውን ደግሞ እንድናደርግ አባቶቻችንን ሐዋርያትን፣ ኋላ የተነሱ የቤተክርስቲያን አባቶችን፣ አገልጋይ ወንድሞች፣ እህቶች፣ እናቶችን እግዚአብሔር አምላክ እንዳገዛቸው፣ መንፈስ ቅዱስ ከፍጻሜ እንዳደረሳቸው እኛንም እስከ መጨረሻው እንዲያደርሰን፣ እንዲያተጋን፣ በእነሱ ፍጻሜ የእኛን ፍጻሜ እንዲያሳምርልን ቅዱስ ፈቃዱ ይሁንልን። የጀመርነውን ከፍጻሜ አድርሰን ቤተክርስቲያናችንን ገልጠን በሕይወት በውስጡ አኑረን በምድር በረከቱን በሰማይ ደግሞ ርስቱን የምንወርስበት ትምህርት ስልጠና ያድርግልን። ሀገራችንን ሰላም ያድርግልን። ያሰብነውን ሁሉ ከፍጻሜ ያድርስልን። አትርሱን፣ አስቡን ያሉንን እህት ወንድሞቻችን፣ እናት አባቶቻችንን ሁሉ ያስብልን። ከሰንበት በረከት ረድኤት ያሳትፈን። ቀሪውን ሰዓት ይባርክልን። አቡነ ዘበሰማያት። ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ። ለዘላለሙ አሜን። ይፍታሕ ይኅድግ ያንጽሕ ወይቀድስ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሊቀ ሊቀ ካህናት ተወካፌ ንስሐ ወሰራዬ ኃጢአት ይስረይ ለክሙ ኃጢአተ ዘገበርክሙ እምንእስክሙ እስከ ይእዜ አበዊየ ካህናት ወአበው ዲያቆናት አግብርተ ወአእማት እለ ተጋባእክሙ በዛቲ መካን ቅድስት ወንጹሐነ በአምልኮተ መንፈስ ቅዱስ ይረስየኒ ይረስይክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ። በዘኀለፈ ሰሚዖቶ በዘይመጽእ በከማሁ እግዝእትነ ማርያም መሐረነ ክርስቶስ። ክርስቶስ። ስናውቅ በድፍረት ሳናውቅ በስህተት ከልጅነት ከእውቀት በሐልዮ በነቢብ በገቢር ከተሠራ ኃጢአት ማእሰረ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይፍታ።